ዛሬ የምናየው ርዕስ የኢትዮጵያ ራዕይ የሚል ነው። ወይም ደግሞ በዚህ የኢትዮጵያ ራዕይ ውስጥ ተያይዞ የተልእኮ ለትውልድ ራዕይ ነው የምናየው ማለት ነው። የኢትዮጵያ ራዕይን ስናይ ራዕይና ጊዜ ውስጥ እግዚአብሔር አምላክ ራዕዩን የሚፈጽመው በጊዜ ውስጥ ነው ብለን፣ እግዚአብሔር በጊዜ ውስጥ ራዕዩን ዓላማውን እያስፈጸመ እየገለጠ መጥቷል። በራዕይ ጊዜ ውስጥ በቤተ ክርስቲያን የተፈጸሙ ነገሮችን ስናይ እግዚአብሔር ቤተ ክርስቲያንን ከተከለበት፣ ካጸናበት፣ ከተቤዠበት እና ከመሰረታት ጊዜ ጀምሮ እንዲሁም ደግሞ ቤተ ክርስቲያን ከመንፈሳዊ ስርዓት ከወጣችበት የህይወት ስርዓት በመጨረሻም ደግሞ ቤተ ክርስቲያንን ደግሞ ለማደስ እግዚአብሔር ቤተ ክርስቲያንን እንደገና እንዲያስባት እንደገና እንዲጎበኛት በሆነበት የተሃድሶ ጊዜያቶች ከፍለን አይተናል። በእነዚህ የቤተ ክርስቲያን የተሃድሶ ስራና ጊዜ ውስጥ በቤተ ክርስቲያን ውስጥ በ universal church በዓለም አቀፍ በክርስቶስ አካል ላይ ተሃድሶዎችን መጥተዋል። የእግዚአብሔር በዓላቶች ወደ ቤተ ክርስቲያን እንዲመለሱ፣ የእግዚአብሔር ምልክቶች በቤተ ክርስቲያን ላይ እንዲመለሱ እግዚአብሔር አምላክ እንደ ትንቢቱ ቃል እየሰራ መጥቷል። መጽሐፍ ቅዱሳችን ውስጥ ያለውን እውነት ቤተ ክርስቲያን እየበራላት እየበራላት ሰዎች ከሃይማኖታዊ ስርዓት ወደ እምነት ስርዓት፣ መዳን በእምነት ነው፣ መዳን በጥምቀት እንዲሁም በመንፈሳዊ ጥምቀት፣ ቀጥሎም እያለ እያለ በእግዚአብሔር ጸጋ የማመን apostolic movement ወይም prophetic and apostolic መሰረት፣ ቀጥሎ ደግሞ faith የእምነት ቃል ስብከትና የእምነት ቃል አዋጅ በቤተ ክርስቲያን ውስጥ እየተመለሱ እየተመለሱ መጥተዋል። በመጨረሻ ያየነው በቤተ ክርስቲያን መጨረሻ እግዚአብሔር በኦሜጋ ስራ ውስጥ ተልእኮ ለትውልድ እንዲሁም ደግሞ የሚመጣው ትውልድ ላይ እግዚአብሔር የሚሰራው አጀንዳ የመጨረሻ የስራው አጀንዳ የሰባቱ መንፈስ እንቅስቃሴ ተብሎ የ seven spirit movement ተሃድሶ በቤተ ክርስቲያን ላይ እንደሚመጣና ይህንን ደግሞ እንቅስቃሴ ሀብሎ በኢትዮጵያ ላይ እንደ እንቅስቃሴ፣ እንደ ራዕይ፣ እንደ ስራ ተልእኮ ለትውልድ እየሰራ እየመጣ እንደሆነ ባለፈው ጊዜ እያየን መጥተናል። ይሄ የመጨረሻ movement ወይም እንቅስቃሴ የምንለው seven spirit movement የተልእኮ ለትውልድ ራዕይ ነው። የተልእኮ ለትውልድ ራዕይ detail እያየን እንመጣለን። ግን በዚህ እንቅስቃሴ ውስጥ የተልእኮ ለትውልድ ራዕይ የመጨረሻውን ዘመን ትውልድ ከኢትዮጵያ ተነስቶ ወደ ዓለም ሁሉ ምልክትና መለከት ይዞ የሚወጣውን ትውልድ በዚህ የ seven spirit movement ወይም እንቅስቃሴ ወይም ተሃድሶ ማስነሳት ስራ ነው። ይህንን ከ1987 ጀምሮ እንደ ኢትዮጵያ በአካሉ ላይ በክርስቶስ አካል ላይ እየተሰራ መጥቷል ማለት ነው። ስለዚህ የኛ ራዕይ ከኢትዮጵያ ራዕይ ጋር ወይም ደግሞ እግዚአብሔር በኢትዮጵያ ካለው ራዕይ ጋር መነጣጠል አይችልም። የኛ ራዕይ ከኢትዮጵያ ራዕይ ጋር የሚነጣጠል አይደለም። የኛ ራዕይ ማለት እግዚአብሔር በምድሪቱ ላይ ሊሰራ ያለው ሐሳቡ ማለት ነው። ሌላ ሐሳብ አይደለም።
እግዚአብሔር በምድሪቱ ላይ ሊሰራ ያሰበው ሐሳብ በመጨረሻ ዘመን ትውልድን የማስነሳትና ያ እግዚአብሔር ሊሰራ የፈለገውን አጀንዳ በምድሪቱ ላይ ማምጣት ነው። ስለዚህ ተልእኮ ለትውልድ ምንድን ነው ድርሻው? በኢትዮጵያ ራዕይ ጋር ከኢትዮጵያ ራዕይ ተያይዞ ምንድን ነው የሚያገናኘው ነገር? ኤፌሶን ምዕራፍ 1 ቁጥር 9 ጀምሮ ሐሳቡ ምንድን ነው? ዓለምን ሁሉ በክርስቶስ መጠቅለል የሚል ነው። ለፍርድም ይሁን ለትንሣኤ። በዚህ ዓለምን በክርስቶስ የመጠቅለል ስራ ውስጥ እግዚአብሔር ራእዩን የሚፈጽሙለትን ትውልዶችን ወይም ደግሞ ባለራእዮችን ያስነሳል። እግዚአብሔር ራእዩን የሚፈጽመው በባለራእዮች ነው፣ በራእይ ተቀባዮች ነው። ይህንን ራእዩን ለትውልዱ ሲሰጥ ተልእኮ ለትውልድ ደግሞ በዚህ የመጨረሻ የእግዚአብሔር ራእይና አጀንዳ ውስጥ ክፍል አለው። ክፍላችንን እንሰራለን። የእግዚአብሔር ጠቅላላ አጀንዳው ዓለምን በክርስቶስ መጠቅለል ሲሆን ተልእኮ ለትውልድ ደግሞ በአካሉ ላይ ወይ በዘመኑ መሃል የመጠቅለል ስራ እንዲሰራ የራሱ የሆነ ክፍል አለ። ክፍል ነው ያለን፣ ሁሉን አይደለም። ክፍል የመጠቅለል ስራ አለ በእኛ፣ እግዚአብሔር በእኛ የሚሰራው ስራ አለ። ስለዚህ ይህንን ክፍላችንን እንድንሰራ፣ ክፍላችን ደግሞ ትውልድን ማስነሳት፣ የእግዚአብሔርን አጀንዳ አስታጥቆ የመጨረሻውን ስራ focus ያደረገ ትውልድን ማስነሳት እና በዚህ የመንፈስ እንቅስቃሴ ማስታጠቅ ነው። ይሄንን የራእዩ ተቀባይ በሆነው በ1987 ጀምሮ በሐዋርያው ዘላለም አማካኝነት እግዚአብሔር አምላክ ይህንን ትውልድ የማስነሳት ስራ አጀንዳ አስታውቆታል። ከዛ ጊዜ ጀምሮ ላለፉት 25 ዓመታት እግዚአብሔር በምድሪቱ ላይ ሲሰራ የነበረው እየተሰራም የነበረው ትውልድን የማስነሳት ስራ ነው። ተሰርቷልም ተብሎ የሚታሰበው የትውልድ መነሳት ነው። ውጤት ተብሎም የሚመዘገበው በተጠየቅነው በተሰጠን ኃላፊነት ነው። ውጤታችንም የሚመዘነው። ሌላ ብዙ ነገር ብንሰራ ውጤት ተብሎ አይመዘገብም። ሰው በተሰጠው ነገር ፍሬያማ ሲሆን ነው ሰራ የሚባል። ይሄም ቤተክርስቲያን እግዚአብሔር አምላክ ትውልድን እንዲያስነሳ በተሰጠው ስራ ሲሰራ ነው ውጤት አመጣ ተብሎ የሚነገረውም እግዚአብሔር የሚያምነው። ስለዚህ እግዚአብሔር በዚህ የመጨረሻ የመጠቅለል ስራ ውስጥ ለሐዋርያው የተናገረው ቀጥተኛ ቃል ወይም ደግሞ ባለራእዩ ሰማሁት ብሎ audible ድምፅ ሰማሁኝ፣ ከእግዚአብሔር ዘንድ ከአርያም ድምፅ ሰማሁ፣ ቀጥተኛ ድምፅ ሰምቻለሁ ያለው መሪ ቃል Mission for Nation የሚል ቃል። Mission for Nation የሚል ቃል ቀጥተኛ ለዛውም እንግሊዘኛ የሆነ ቃል Mission for Nation፣ Mission for Nation የሚል ድምፅ ወደ ባለራእዩ እንደመጣ፣ ቀጥሎ ደግሞ ከዛ በኋላ እግዚአብሔር አምላክ ውስጡ እግዚአብሔር ያሰበውን ያቀደውን ነገር ደግሞ በትንቢት እንደነገረው ሲመሰክር እንዲሁም ደግሞ ሲሰራ አይተናል። ይህንን Mission for Nation የሚለውን ቃል ቀጥተኛ voice ሆኖ ወደ ዓለሙ ከመጣ በኋላ ራእይ ወደዚህ ዓለም የሚገባበት step ምን ብለን አይተናል? Vision፣ voice፣ idea እና word action ወይም purpose action ነው ብለናል አይደለም? ራእይ ወደዚህ ዓለም የሚገለጥበት Mission for Nation የሚለውን ድምፅ ወደ ባለራእዩ አይምሮ ሲቀየር በእግዚአብሔር ቃል ነው። ይህንን ቃል ደግሞ ሲፈታ ተልእኮ ለትውልድ የሚል መንፈሳዊ ትርጉም ተሰጥቶታል። እስካሁንም ድረስ የራእዩ መጠሪያ ተልእኮ ለትውልድ የሚል ነው። ይሄ mission የሚለው ቀጥተኛ ቃል የህዝቦች በልዩ ስራ ወይም በልዩ አጀንዳ መላክ የሚል ቃል ነው። Mission ወይም ደግሞ mission የሚለው ቀጥተኛ ቃል የትውልዶች ወይም ደግሞ የተወሰኑ ሰዎች ወይም ግለሰብ በአንድ አቅጣጫ በተወሰነ ጉዳይ special በሆነ ጉዳይ መላክ፣ ታጥቆ መላክ፣ ተሰርቶ ተዘጋጅቶ መላክ የሚልን አጀንዳ ወይም ትርጉም ነው ያለው mission የሚለው። For nation ደግሞ nation ህዝብ ነው። ለህዝብ፣ ለትውልድ፣ ለብሔር የሚል ቃል አለው። ሁለቱ ቃሎች አንድ ላይ ሲተረጎሙ የተወሰኑ ህዝቦች ለተለየ ዓላማና እቅድ ወደ ህዝቡ ሲላኩ የሚል ሲሆን መንፈሳዊ ትርጉሙ ደግሞ ወይም ደግሞ ይህ ራእይ ለራሱ ራእይ እንዲሆንና ለስራ እንዲያመቸው የተተረጎመው ቃል ተልእኮ ለትውልድ የሚል ነው። ተልእኮ ለትውልድ ማለት ተልእኮ ለትውልድ ሲባል በልዩ ሁኔታ፣ በልዩ እቅድ፣ በልዩ ዝግጅት፣ በተወሰነና በታቀደ በታወቀ አጀንዳ ለተለየ ህዝብ ወይም ደግሞ ለሚታወቅ ግልጽ ለሆነ ስራ መነሳትና መላክ የሚለውን ሐሳብ ይይዛል። ስለዚህ ተልእኮ ለትውልድ የሚለውን ቃል በድምፅ ወደ ባሪያው ሲመጣ ከመጣበት ጊዜ ጀምሮ ላለፉት 25 ዓመታት ትውልድን የማስነሳት፣ የመቅረጽ፣ የማዘጋጀት ስራ ሲሰራ ቆይቷል። አሁንም እየተሰራ ይገኛል። ስለዚህ በዚህ የክርስቶስ ስራ ውስጥ ዓለምን የመጠቅለል ስራ ውስጥ ተልእኮ ለትውልድ ትውልድን የማስነሳት ስራ እስከ ዛሬ ድረስ እንደሰራ ሁሉ እግዚአብሔርም ከተልእኮ ለትውልድ በፊትም አሁንም ወደፊትም በአካሉ ላይ ሰዎችን እያስነሳ ባለራዕዮችን እያስነሳ የመጠቅለል ስራዎች የመጨረሻውን ስራ የመስራት የእግዚአብሔር አጀንዳ አልተፈጸመም። እየተሰራ አለ፣ ይሰራል ካሁን በኋላ ማለት ነው። Specially ከ2014 በኋላ ትንቢቶች ሁሉ የሚያሳዩን እግዚአብሔር ክንዱን ኃይሉን በቤተ ክርስቲያን ላይ እንደሚገልጥ ትንቢቶች ይመሩናል። እኛም ተስፋ አድርገን እየሰራ እንገኛለን ማለት ነው። ስለዚህ የተልእኮ ለትውልድ ራእይ የመጨረሻውን ትውልድ ከኢትዮጵያ ተነስቶ ወደ ዓለም የሚሄደውን ማስነሳት ነው የሚል ጠቅላላ የስራ ዝርዝር ነው ካሁን በኋላ የምናየው። ጥያቄ የሚሆነው ነገር ኢትዮጵያ የሁሉም ሰው ስለሆነች ወይም የመጨረሻ ዘመን የሁሉም ስለሆነ ወይም ሁሉም ሰው የመጨረሻ ስራ አለኝ የሚል ሁሉም ሰው አስተሳሰብና እውቀት ስላለው ሊጠየቁ የሚገቡ ጥያቄዎች አሉ። በሌላ አማርኛ ጥያቄ ሆኖ ከሚቀርቡ መካከል በተለይ የጊዜው መንፈስ የሚል ትምህርት ወደፊት እግዚአብሔር ለትውልዱ የማስተማር አጋጣሚ ይሰጣል ብዬ አምናለሁ። የጊዜው መንፈስ ማለት እግዚአብሔር በጊዜው ሊሰራ ያሰበውን ሐሳብ የምናውቅበት የእግዚአብሔር ቃል ትምህርት አለ። የመጨረሻው ስራ እንደምንሰራ በምን አወቃችሁ ወይም በምን ታወቀ? እኛ ተልእኮ ለትውልድ የመጨረሻውን ስራ ነው የምንሰራው ስንል የመጨረሻው ስራ መስራታችን በምንድን ነው የምናውቀው? ሁለተኛ የመጨረሻ ዘመን መሆኑን በምንድን ነው የምናውቀው? የመጨረሻ ስራ እንሰራለን ስንል የመጨረሻ ዘመን ደግሞ ጊዜው ነው ወይ? እንዲሁም ደግሞ ስለ ኢትዮጵያ የተነገረው ክፍል መድረሱን በዘመን ስሌት ውስጥ ስለ ኢትዮጵያ የተነገሩ ትንቢቶች በትንቢት ቃል ማየት ይኖርብናል። ነው ወይ? ዘመኑ ነው ወይ? ማወቅ እንችላለን ወይ? እነዚህ ጥያቄዎች ለአንድ ባለ ራእይ ወይም ለተልእኮ ለትውልድ ሰራተኛ ወሳኝ ናቸው። አንደኛ የመጨረሻውን ዘመን እንደምንሰራ በምን እናውቃለን? ሁለተኛ የመጨረሻ ዘመን ነው ወይ? ሲቀጥል ደግሞ የእግዚአብሔር የዘመን ስሌት ደርሷል ወይ አለ ወይ የሚለው ነው። ይህንን ለማወቅ ግዴታ የእግዚአብሔርን አጀንዳ በትንቢት ቃሎች ውስጥ ማየት አለብን። ይህን ጥያቄዎች ለመመለስ ቀጥሎ እግዚአብሔር ኢትዮጵያን እንዴት እንዳስታጠቃት ነው የምናየው። እግዚአብሔር ራእዩን እንዴት እንዳስታጠቀን ነው የምናየው።
ሲቀጥል ደግሞ እግዚአብሔር ያስታጠቀበትን ያንን እግዚአብሔር ያስታጠቀበትን መሳሪያ ወይም ደግሞ ትጥቅ ያገኘ ሰው ባለራዕይ ሆኖ ተነስቶ መስራት ይችላል። ባለራዕይ ነው የሚባለው እግዚአብሔር ያየውን ያየ፣ እግዚአብሔር ያሰበውን ያሰበ፣ እግዚአብሔር ሊሰራ ያለውን እቅድ የተገናኘ ሰው ነው። ተልእኮ ለትውልድም እግዚአብሔር ያሰበውን ያቀደውን ነገር በዚህ ዘመን መጨረሻ ሊሰራ ያሰበውን ነገር አግኝቷል ወይም ደግሞ ተገናኝቷል ማለት ነው። ተልእኮ ለትውልድ ራዕይ ያለው ከተባለ እግዚአብሔር ያቀደውን ያሰበውን አጀንዳ ተገናኝቷል፣ አውቋል፣ በርቶለታል። ስለዚህ ተነስቶ ይሰራል ነው። ትውልድን እናስነሳለን። ከኢትዮጵያ ተነስቶ ወደ ዓለም የሚሄድ ትውልድ አለ፣ እግዚአብሔር ያስነሳል ስንል እግዚአብሔር ትውልድን የምናስታጥቅበት የምናስነሳበት የእግዚአብሔር አጀንዳና ዓላማ በእኛ ውስጥ አለ ማለት ነው። ትውልድ ይነሳል ሲባል በውስጣችን እግዚአብሔር በፈጠረልንና በነገረን እውነት ሰዎችን ማስታጠቅ ማለት ነው። ምሳሌ እግዚአብሔር በየዘመኑ ሰዎችን ያስነሳል፣ ያስታጥቃል። ለምሳሌ ጴጥሮስን ሲነግረው ምን አለ? በሸመገልክ ጊዜ አንተ ወደማትወደው ትሄዳለህ አለ። ሌላ ሰው ያስታጥቅሃል አለ። እጅህን ታነሳለህ፣ ሌላ ያስታጥቅሃል፣ ወደማትወደው ወደማትፈቅደው ትሄዳለህ አለ። አሁን ግን ጎበዝ ስለሆንክ አንተ በፈለግከው ትሄዳለህ፣ የፈለግከውን ትለብሳለህ፣ መብት ነው አለ። ግን በሸመገልክ ጊዜ፣ ነገር በፈጸምክ ጊዜ፣ በተሰራህ ጊዜ፣ የዛን ጊዜ ሌላ መጥቶ ያስታጥቅሃል። ያስታጠቀህ አካል ወደ ወደደው ይመራሃል። እንዲሁም ደግሞ እግዚአብሔር ያስታጥቃል ሲባል ትውልዱን ሲሰራውና ሲያስታጥቀው ቀጥሎ በእግዚአብሔር አጀንዳና በእግዚአብሔር ፈቃድ መሰረት የትውልዱ ፍጻሜ ይሆናል ማለት ነው። ስለዚህ ኢትዮጵያ ራዕይ አላት ወይ? ትንቢት አላት ወይ? የእግዚአብሔር ራዕይስ በኢትዮጵያ ላይ ምንድን ነው? የእግዚአብሔር አጀንዳ በትውልዱ ላይ ምንድን ነው የሚለውን እግዚአብሔር እንዴት ምድሪቱን እንዳስታጠቀ በትንቢት ቃል እናያለን ማለት ነው። የእግዚአብሔር አጀንዳ በዚህ ዘመን መጨረሻ ያለውን ኢትዮጵያ ራዕይ ታጥቃለች ወይ የሚለውን እናያለን። ኢትዮጵያ ራዕይ ታጥቃለች ወይ ወይም ደግሞ እግዚአብሔር አስታጥቋታል ወይ? በራዕይ መታጠቅ ምን አይነት ሐሳብ ነው ያለው? እግዚአብሔር አምላክ ምን አይነት አምላክ እንደሆነ ላሳያችሁ። እግዚአብሔር በውስጡ ያለውን ሐሳብ፣ በውስጡ ያለውን አጀንዳ፣ በውስጡ የተፈጠረውን ራዕይ ቅርጽ የሰጠውና ያስቀመጠው በቃል ውስጥ ነው። እግዚአብሔር በውስጡ ያለው ሐሳብ፣ በውስጡ ያለው ራዕይ፣ በውስጡ ያለው ዓላማ ቅርጽ ያስያዘው ወይም ደግሞ ያስቀመጠው በቃሉ ላይ ነው። እግዚአብሔር ውስጡ የፈጠራቸውን ሐሳቦችና እቅዶች ሊመጣ ያለውን ዘመን፣ ሊመጣ ያለውን አጀንዳ፣ ሊመጣ ያለውን ስራ የወሰነውን ነገር ሁሉ በቃሉ ውስጥ ነው ያስቀመጠው። የእግዚአብሔር አጀንዳ፣ የእግዚአብሔር እቅድ ቃሉ ነው ማለት ነው። ሁሉን እግዚአብሔር ያስቀመጠው በቃሉ ነው። የእግዚአብሔር ሐሳብ የእግዚአብሔር ቃል ነው። የእግዚአብሔር ራእይ የእግዚአብሔር ቃል ውስጥ ነው ያለው። ቃል የአንድ ሐሳብና ትርጉም ተሸካሚ ነው። እግዚአብሔር ቃሉን ሐሳቡን ሁሉ ያስቀመጠው ቃል ውስጥ ነው። ለዚህ እኮ ነው ክርስቲያኖች ሰይጣን ሁልጊዜ የሚዋጋቸውና በጥብቅ ሰዎች ወደ ቃሉ እንዳይመለሱ የሚያደርጋቸው የእግዚአብሔር አጀንዳና ሐሳብ ቃሉ ጋር ስላለ ነው። የእግዚአብሔር አጀንዳና ሐሳብ ሚስጥሩ ያለው ቃሉ ስለሆነ ያ ሚስጥር ሰው ከበራለት የእግዚአብሔርን አጀንዳ ይገናኛል። ስለዚህ በፍጹም ሰዎች ከእግዚአብሔር ቃል ጋር እንዲገናኙ አይፈለግም። እንዲሰለቻቸው፣ አይምሯቸው busy እንዲሆን ይደረጋል። አሁንም የእግዚአብሔር ራእይ ተብሎ ከእግዚአብሔር ቃል ውጭ አይደለም። የእግዚአብሔር ራእይና ሐሳብ ያለው የተቀመጠው በምንድን ነው? በቃል ነው። ስለዚህ ትውልዱንም ሆነ ማንኛውም person እግዚአብሔር የሚያስታጥቀው በዛ ቃል ነው ማለት ነው። እግዚአብሔር ሐሳቡን በውስጡ ያለውን እቅድ በምንድን ነው ቀርጾ ያስቀመጠው? በቃል ነው። ባለራእዮች ደግሞ ይህንን እግዚአብሔር በውስጡ ያለውን ሐሳብ የቀረጸበትን ያስቀመጠበትን ቃል ይገለጥላቸዋል፣ ይበራላቸዋል፣ ወይም ያገኙታል። እግዚአብሔር ሐሳቡን ያስቀመጠበትን ፍሬም ያደረገበትን ቃሉን ያስቀመጠውን ባለራእይ ደግሞ ያንን እግዚአብሔር ሐሳቡን ያስቀመጠበትን ቃል ምን ይላሉ? ያገኙታል። በሌላ አማርኛ ቃሉን አገኙ ማለት ቃሉ በራላቸው ማለት የእግዚአብሔር ሐሳብና እቅድ ምን አሉ ማለት ነው? ተገለጠላቸው፣ ሚስጥሩ በራላቸው ማለት ነው። በዚህ ውስጥ ከዚህ በፊት ባሉ ትምህርቶች ውስጥ ስለ ራእይ ስናወራ ራእይ ጥቅል ዲዛይን ነው ብለናል። ጭብጥ ነው ብለናል። ተግባር ያለው ሐሳብ ነው ብለናል። እግዚአብሔር ራእዩን፣ ሐሳቡን፣ እቅዱን፣ ሙሉ ዲዛይኑን በምን ውስጥ ነው ያስቀመጠው? በቃል ውስጥ ነው ያስቀመጠው። ያንን ሐሳቡን ደግሞ ባለራእዮች ምን ይሉታል? ያንኑ ቃል፣ ያንኑ ፈቃድ፣ ያንኑ ሐሳብ ወደ ተፈጻሚነት ያመጡታል። ስለዚህ እኛና እግዚአብሔር መስራት የምንችለው የእግዚአብሔር ቃል እኛን ምን ሲለን ነው? ሲያገኘን። ኢትዮጵያም the same ስለ ኢትዮጵያ የተነገረው ቃል እግዚአብሔር በኢትዮጵያ ላይ የተናገረው ወይም ደግሞ ያስቀመጠው ቃል አለ። ያ ቃል ማለት እግዚአብሔር ለኢትዮጵያ ያስታጠቃት ወይም ደግሞ ለኢትዮጵያ ቅርጽ ያበጀላት ከመነሻ እስከ መጨረሻ ድረስ መሆን ያለባትን በቃል ውስጥ አስቀምጧል። ያ ቃል ነው በሚቀጥለው ምዕራፍ ውስጥም በመጨረሻም መሆን የሚችለው ያ ቃል ብቻ ነው። ከዛ ቃል ውጪ ኢትዮጵያ መሆን አትችልም ማለት ነው። ያ ቃል እንዲፈጸም አንድ ባለራእይ ወይም ደግሞ ለ the same እንደ ተልእኮ ለትውልድ ይህንን የእግዚአብሔር አጀንዳና ትንቢት ስላላት እርግጠኛ ሆና በዚህ ቃል መሰረት ቀጥሎ ሊሰራ ያለውን ስራ ትሰራለች። ለምሳሌ መጽሐፍ ቅዱስ ስለ መታጠቅ ያወራል። ዕብራውያን ምዕራፍ 11 ላይ ከቁጥር 1 ጀምሮ ምን ብሎ ነው የሚናገረው? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር ምን የሚል ነው? የሚያስረዳ ነው ይልና ለሽማግሌዎች የተመሰከረላቸው በዚህ ነውና። አሁን ለሽማግሌዎች የተመሰከረላቸው በዚህ ነው ተብሎ ሽማግሌዎች ጋር የተፈጠረው ምንድነው? ሽማግሌዎች ተስፋ ያደረጉትን ነገር በእምነት አስረግጠዋል። ያላዩትን ነገር ደግሞ አስቀድመው ምን ብሏል? አይተዋል። በምን? በእምነት። በዚህ ተመስክሮላቸዋል። ስለዚህ ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ሁሉ ከሚታየው እንዳልሆነ በእምነት እናስተውላለን። በሌላ አማርኛ በአካል ዓለም ላይ ወደ መገለጥና ወደ ስራ የሚመጡ ነገሮች ሁሉ በእድል ወይም ከሚታየው ነገር አይደለም የመጡት። ለአባቶችም የተመሰከረላቸው the same ይሄ ነው። በእንዴት ዓለሞች ሁሉ በምንድን ነው የሚዘጋጁት አለ? በእግዚአብሔር ቃል ነው የሚል ነው። ይሄ ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው ቃል ነው ታጠቀ ወይም መታጠቅ የሚለውን ቃል የሚያብራራልን። The world formed by the word of God ወይም ደግሞ ዓለሞች በእግዚአብሔር ቃል ተዘጋጅተዋል ነው። ቀጥተኛ ዓለሞች በእግዚአብሔር ቃል ምን ብለዋል? ተዘጋጅተዋል። ይህንን ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው ምን አይነት ቃል አለው? ውስጡ የእግዚአብሔር አጀንዳው ሰፊ ነው። ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው ይህንን ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው ቃል ስታዩት ምን የሚል ሐሳቦች አሉት? During the successive age፣ successive age ወይም ደግሞ ተከታታይ ዘመናት። ቀጥተኛ ቃሎቹን ስታያቸው እነዚህ ትርጉሞች አሉ። አንደኛ during the successive age ይላል፣ ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው። ሁለተኛ ደግሞ ordered፣ በቅደም ተከተል ያላቸው፣ framed የሆኑ፣ ቅርጽ ያላቸው፣ የራሳቸው ቅርጽ የራሳቸው አይነት የሆኑ፣ እንዲሁም ደግሞ equipped፣ የታጠቁ፣ የራሳቸው ነገር የተሞሉና የታጠቁ ዘመናት። ይሄ ዓለሞች በእግዚአብሔር ቃል ተዘጋጁ የሚለው ቃል እነዚህን shaped እንደተደረጉ ወይም ደግሞ ቅደም ተከተል የያዙ፣ የተቀረጹ ወይም ቅርጽ የያዙና የራሳቸው ነገር የታጠቁ የተሞሉ ተከታታይ ዘመናት ወይም ትውልዶች የሚል ቃል ነው ያለው። ዓለሞች በእግዚአብሔር ቃል ምን ብሏል? ተዘጋጅቷል። ዓለሞች የተባለው ምንድን ነው ብለናል? እነዚህን የተከታታይ ዘመናት የራሳቸው ነገር ያላቸው፣ የራሳቸው ነገር የታጠቁ፣ ቅርጽ ያላቸው ትውልዶች ወይም ዘመኖችን ነው። በምንድን ነው ትውልድ የሚዘጋጀው? በእግዚአብሔር ቃል። በምንድን ነው ዘመኖች የሚታጠቁት? በእግዚአብሔር ቃል። በምንድን ነው ከአንድ ዘመን ሌላኛው ዘመን እያለ ሌላኛው ዘመን ሁሉም ዘመናት የሚሳሩትና የሚታጠቁት በምንድን ነው? በእግዚአብሔር ቃል። እግዚአብሔር በቃሉ ምንን ያዘጋጃል? ትውልዶችን ያዘጋጃል። ለአባቶች የተመሰከረላቸው ይህንኑ ነው ይላል። አሁን እግዚአብሔር ኢትዮጵያን አስታጥቋል ሲባል በኢትዮጵያ ላይ የሚሆነውን ነገር ሁሉ ወይም ደግሞ ትውልዱ በምን አስታጥቋታል ነው? በትንቢት ቃል፣ በተስፋ ቃል ታጥቃለች ማለት ነው። እግዚአብሔር ውስጡ ያለውን ሐሳብ ዲዛይን፣ ጥቅል ሐሳብ በኢትዮጵያ ላይ ምን ብሏል? ተናግሯል ወይም አስታጥቋታል ወይ ቅርጽ ሰጥቷታል። ስለዚህ ኢትዮጵያ ወዴት ነው የምትሄደው? ወደዛ ቃል ነው የምትሄደው። ትውልዱ ወደዛ ቃል ነው የሚሄደው። ቃሉ እየተፈጸመባት ነው የምትሄደው። የቃሉ መፈጸሚያ ነው የምትሆነው ማለት ነው። ስለዚህ መጽሐፍ ሲናገር ትውልዶች ወይም ዘመናት በእግዚአብሔር ቃል equipped ተደርገዋል፣ ታጥቀዋል። ታጥቀዋል ማለት already ተዘጋጅቶ ቅርጽ ይዞ የሚሆነው እንደዛ ነው ማለት ነው። ጊዜው ሲደርስ፣ ዘመኑ ሲደርስ፣ ተራው ሲደርስ ልክ እንደ ቃሉ ነው በህይወቷ የሚሆነው። ይህንኑ ነገር በአባቶች ከቁጥር 4 ጀምሮ ስታዩ መጽሐፍ ቅዱስ አቤል እያለ ይመጣል። ሙሴ፣ አብርሃም ሁላቸውንም ይጠቅሳል። አባቶች በእንደዚህ አይነት ነው እግዚአብሔር ዘመናቸውን ያስታጠቀው። እግዚአብሔር አብርሃምን ምን ብሎታል? አስታጥቆታል። ተከታታይ ዘመኖች ሲል ደግሞ አብርሃምን ከኖህ ጀምሮ ኖህ፣ አቤልን፣ ኖህን፣ አብርሃምን፣ ከአብርሃም በኋላ ሙሴን፣ ዮሴፍን እያለ ከሙሴም በኋላ ያሉትን ትውልዶች እነ ዳንኤል የተለያዩ ዕብራውያን ምዕራፍ 11 ላይ ያሉ ተከታታይ ዘመኖች ናቸው። እግዚአብሔር አስቀድሞ በቃሉ አስታጥቋቸው ልክ እንዳስታጠቃቸው ሕይወታቸውን የጨረሱ ማለት ነው። ለምሳሌ አብርሃምን ስታዩት እግዚአብሔር አምላክ ምን እንዳለው በቃሉ እንዳዘጋጀለት ቅርጽ እንደሰጠው እንዳስታጠቀው እንደዚሁ ነው ሕይወቱን የጨረሰው። አብርሃም ምንም ነገር ሳይኖረው ስሙ አብርሃም ነበር ይላል። አብርሃም እግዚአብሔር መጣና የአንድ አባት ወይም ደግሞ የአንድ አባት የሚለውን ስያሜና ትርጉም ለውጦ አብርሃም ትባላለህ፣ የብዙዎች አባት፣ የአሕዛብ አባት ነህ፣ ዘርህ እንደዚህ ይሆናል፣ እንደ ምድር አሸዋ፣ እንደ ሰማይ ኮከብ፣ ያንተ ትውልድ እንደዚህ ይሆናል ብሎ አብርሃምን ከመጀመሪያ እስከ መጨረሻ ድረስ ያለውን እግዚአብሔር አብርሃምን በምኑ አስታጠቀው? በቃሉ። ትውልድህ 400 ምናምን ዘመን በባርነት ውስጥ ይሆናል። ከ430 ዓመት በኋላ አወጣቸዋለሁ። ከዛ ወደ ከነአን ምድር ይገባሉ። ከዛ በኋላ ከነአን ምድር ከገቡ እንዲህ ይሆናል። ገና ምንም ሳይሆን እግዚአብሔር አብርሃምን ምን አለው? በቃሉ ምን አደረገው? Equipped አደረገው። በቃሉ አስታጠቀው። በቃሉ shaped አደረገው። በቃሉ frame አደረገው። እግዚአብሔር ዓለሞችን በምንድን ነው የሚያዘጋጀው? ውስጡ ያለውን ሐሳብ እግዚአብሔር ውስጡ ያለውን እቅድ በምን ውስጥ? በቃል ውስጥ ነው የሚያስቀምጠው። የትውልዱን ዘመን በምን ይሰራዋል? ያለውን ሐሳብ በቃል አድርጎ ይሰራዋል። ልክ እንደዚሁ የኖህን ዘመን ስታዩ ኖህ ዘመኑን ሁሉ እግዚአብሔር በምን አስታጠቀው? በቃሉና በሐሳቡ። እንደዚሁ የሁላቸውንም ታሪኮች ስታነቡ የሚታየው ነገር ሁሉ በአጋጣሚ እንዳልሆነ፣ መጽሐፍ ቅዱስ ላይ ያለው ነገር ሁሉ በአጋጣሚ እንዳልሆነና በእግዚአብሔር አጀንዳና እንደ ቃሉ ሕይወት ዘመናቸውን እንደጨረሱ እናያለን። የእግዚአብሔር ቃል ሳይፈጸም እንደማይወድቅ፣ ሳይፈጸም እንደማይሆን በእግዚአብሔር ቃል የተናገርኩን እስካደርግልህ ድረስ አልተውህም አልጥልህም ያለ ጌታ ለአባቶች የተመሰከረላቸው እንዲሁም ደግሞ ለኛ ምሳሌ ሆኖ የተቀመጠው ነገር ዓለሞች ሁሉ የታጠቁት በእግዚአብሔር ቃል ነው። ስለዚህ እግዚአብሔር ኢትዮጵያን በቃሉ ምን ብሏታል? አስታጥቋታል። እኛ ደግሞ ባለ ራእይ ስንሆን በትውልዱ ላይ ራእይ ያለን ስንል እግዚአብሔር ምድሪቱን ያስታጠቀበትን ቃል፣ እግዚአብሔር ምድሪቱን ያዘጋጀበትን ያንን ቃል አግኝተነዋል ነው። ያንን ነገር ለመስራት ያንን አጀንዳ ለመፈጸም ራሳችንን ምን ብለናል? ለዚህ ቃል ታምነናል፣ ራሳችንን አሳልፈን ሰጥተናል ማለት ነው። መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ቃል ብዙዎች አያውቁትም። የእግዚአብሔር ቃል ለምሳሌ ጳውሎስ የተገለጠውን ወይም ደግሞ ተሰውሮ የነበረውን የእግዚአብሔርን ሚስጥር በግልጥ እናገራለሁ ይላል። ተሰውሮ የነበረው ቃሉ አለ፣ ግን ምን ብሏል? ተሰውሯል። ጳውሎስ ግን ምን ያህል የእግዚአብሔርን ሚስጥር እንደምረዳ በመልእክቴ ታውቃላችሁ አለ። ተሰውሯል፣ ምን እንደሆነ አይታወቅም። ነገር ግን አንድ ባለራእይ ሲነሳ ያንን የተሰወረውን ነገር ወዴት ነው የሚያመጣው? ወደ መገለጥ ነው የሚያመጣው።
ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌም ምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር።